እኔ በዙሪያዬ በጣም ብዙ ክርስቲያን ጓደኞች አሉ አብረውኝ የሚኖሩ። ምን ብለው ያምናሉ?
መጥፎ ሰዎች እንዳሉ ከሌላ ሃይማኖት መልካም ሰዎች እንዳሉ ማለት ነው።
አንዲት ኢትዮጵያዊት እምነቷ ይሄ ነው ብዬ በትክክል ባልገልጽም በነቢያችን ላይ ለከት አልፋለች።
አራዳነት፣ እርድና እየተባለ ከነሱ ጋር አሻሻ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ሰሞኑን ደግሞ መቼም እኛ ኢትዮጵያውያን ስንባል ሁልጊዜ ጉድና የሆነ አዲስ ነገር አናጣም እና አንዴ በዘር፣ አንዴ በሃይማኖት፣ አንዴ በጦርነት። ግን በሃይማኖት ሁሉም ቀልድ አያውቅም ማለት ነው። ያመነበትን መከተል ይችላል። ግን የአንዱን ሃይማኖት ከፍ የአንዱን ሃይማኖት ዝቅ ማድረግ ወይም ደግሞ መሳደብ የተከለከለ ነው ማለት ነው። እና አንዲት እህታችን ደግሞ በማታውቀው በማይመለከታት እንግዲህ ረሱል ሰለላሁ ዐለይሂ ወሰለምን ተሳድባለች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ነው? እኔ በጣም ደህና ነኝ አልሐምዱሊላሂ ረቢል ዓለሚን። ሰሞኑን በዚህ በ social media ላይ እጅግ በጣም የሚያስጠላ የሆነ ሃይማኖታዊ ጭቅጭቅን እያየን ነው። እስኪ በመጀመሪያ ይችን እህታችንን ሰምተናት እንመለስ።
እኔ በእነዚህ ስዕሎች አላምንም። ምንም ነገር የማድረግ ደግሞ ስልጣን እንደሌላቸው ነው ማምነው።
እውነት ለመናገር እህቴን አስያን በተደጋጋሚ ነው የሰማኋት። በተደጋጋሚ የሰማሁበት ምክንያቴ ደግሞ ስህተቷን ፍለጋ ነበር። ስህተቷን ግን ፈልጌ አላገኘሁትም። ምንድን ነው ያለችው? እኔ በእነዚህ ስዕላቶች አላምንም አለች። እውነቷን ነው፣ አታምንም። ሲቀጥል ምን አለች? ምንም አይነት ነገር የማድረግ ስልጣን አላቸውም ብዬ ስለማላምን አለች። እውነቷን ነው። ስተቹ የሰማሁት point ም ይሄ ነው። እንዴት ምንም አይነት ነገር የማድረግ ስልጣን የላቸውም ትላለች ስትሉ ነበር። እንዴ እኔ በዙሪያዬ በጣም ብዙ ክርስቲያን ጓደኞች አሉ አብረውኝ የሚኖሩ። ምን ብለው ያምናሉ? እኔ የማመልከውን አምላኬን አላህ ሱብሓነሁ ወተዓላን ምንም አይነት ነገር የማድረግ ስልጣን የለውም ብለው ነው የሚያምኑት። አሲያም ምንም አይነት ነገር የማድረግ ስልጣን አላቸው ካለች ከእስልምና ትወጣለች ማለት ነው። እውነቱ ይሄ ነው። ተወደደም ተጠላም ሙስሊሙም የሚያምነው ይሄን ነው፣ ክርስቲያኑም የሚያምነው ደግሞ ይሄን ነው። ለምንድን ነው የምናስመስለው? ለማስመሰል ለምንድን ነው ቦታ ሰፊ ጊዜ ሰጥተን የምንጨቃጨቀው? በትኩረት ስከታተላት የነበረው ቪዲዮዋን ማለት ነው። ምናልባት አነጋገሯ ላይ ያሳየችው reaction መጥፎ ከሆነ ብዬ ነበር። መኮሳተር፣ ማንጓጠጥ ነገር ካለው ብዬ ነበር። የለውም፣ ማየት ትችላላችሁ። እንዲህ መከባበር ማለት የሌሎች እምነት እውነት እንደሆነ መመስከር ማለት አይደለም። ይሄ መከባበር አይደለም፣ ማስመሰል ነው ለኔ። ሲቀጥል ደግሞ ማንኛውም ግለሰብ የማንኛውንም ሰው ሃይማኖት ካንቋሸሸ እንደ ግለሰብ ራሱን ነጥለን ማውገዝ እንልመድ። ይህ ምክሬ ለሙስሊሞችም ለክርስቲያኖችም ነው። ከክርስቲያን ወገኖቻችን አንዱ ወጥቶ እስልምናን ቢሳደብ ራሱን ግለሰቡን ማውገዝ፣ ራሱን መክሰስን እንልመድ። ከሙስሊሞችም ወጥቶ አንድ ሰው ክርስትናን ቢያንቋሸሽ እንደዛው ማለት ነው። አንዲት ባለጌ ረሱል ዓለይሂ ሰላቱ ወሰላም ሐቢቢና ሙሐመድን ተሳድባለች። እሳቸውን ስለተሳደበች እኛ ሙስሊሞች ደግሞ ይሄ የማንደራደርበት ቀይ መስመር ስለሆነ ክስ ማቅረብ መብት አለን። ክርስቲያን ስለሆነች አይደለም። ከዚህ በፊት ሙስሊሟ እህታችን ነጃት ረሱላችንን ተሳድባ ያለችበትን ሁኔታ ሁላችሁም ታውቃላችሁ። ማንኛውም ሙስሊም በነብዩ ሰለላሁ ዐለይሂ ወሰለም አይደራደርም። ስለተሳደበች ደግሞ መከሰስ በህግ አግባብ መጠየቅ ግዴታዋ ነው። ያለ መከሰስ መብት አላት እንዴ? እሷ ማናት የማትከሰሰው? ሳዑዲ አረቢያም ትሁን ዱባይም ትሁን ኢትዮጵያም ትሁን ተሳድባለች፣ ትከሰሳለች፣ በህግ አግባብ ትጠየቃለች። አንዳንዶቻችሁ መታረድ ምናምን ትላላችሁ። ይሄ የምን መታረድ ነው? ህግ እንደፈለገ ያድርጋት፣ እኛ እንከሳለን። ሲፈልግ በእርምት ይልቀቃት፣ ሲፈልግ
ሰላም አለይኩም ሐባይብ፣ እንዴት ናችሁ? ሰላም ብያለሁ። ዛሬ ይህንን መልእክት ያስተላለፍኩት ወይም ማስተላልፈው ለእስልምና እምነት ተከታይ እህትና ወንድሞች ተከታታዮቼ ነው። የሌላ እምነት ተከታይ እህትና ወንድሞች ይህ ቪዲዮ እናንተን ስለማይመለከት skip አድርጋችሁ እለፉት፣ ከመናገርም ተቆጠቡ፣ ሃይማኖታዊ ጉዳይ ስለሆነ። ከዚህ በፊት በእምነታችን ላይ የቀለዱ በጣም ብዙ ሰዎች በተለይ እኛ ከምንኖርበት ሀገር በመካከላችን ሆነው የሰው እምነት የሚያንቋሽሹ የራሳቸውን የሚያረክሱ ሰዎች የእጃቸውን ሲያገኙ አይተናል በአጭር ጊዜ ውስጥ። አሁንም አንዲት ኢትዮጵያዊት እምነቷ ይሄ ነው ብዬ በትክክል ባልገልጽም በነቢያችን ላይ ለከት አልፋለች፣ ተሳድባለች። እምነታችሁን የምትወዱ የሌሎች እምነት ተከታዮች እንደዚህ ያለ ጸያፍ ስራ ነውር መሆኑን አውቃችሁ share በማድረግ ታግዙን ዘንድ በትህትና ጠይቃለሁ። ሙስሊም እህትና ወንድሞቼ ደግሞ ይቺ እህታችን ያለችበትን አድራሻ የምታውቁ እባካችሁ እባካችሁ በውስጥ መስመር ላኩልኝ፣ የእጇን ታገኛለች።
አለማወቅ፣ አይ ጭንቅላት አለመስራት። ከዚህ በላይ እንዲያስብ አድርጎ ነበር አላህ ስብሓንሁ ወተዓላ ጭንቅላትሽን የፈጠረው።
አላምንበትም፣ በእኔ ዘንድ power የላቸውም ብሎ መናገር ስድብ አድርገሽው ዘለሽ ህይወቴን፣ ንብረቴን፣ እናቴን፣ አባቴን፣ ልጆቼን ፊዳ ማረግላቸውን ነቢዬን ሰለላሁ ተዓላ ዐለይሂ ወሰለም ነካሽ። አልገባሽም። እሳቸውን ተሳደብሽ ማለት ፀሐይ ላይ እንደመጥፋት ነው። መልሶ ራስሽ ላይ ነው የሚወድቀው። ግን አስተምሯቸው ስርዓት ያላቸው መልካም ነብይና መልካም አባት ናቸው። ታሪካቸውን አንብቢ። ዘለፋ ውስጥ ከመግባትሽ በፊት የስድነትና የአስተዳደግሽን ስነ ምግባር ነው ያሳየሽው። ፊዳከ ኡሚ ወአቢ ወዕያሊ ያ ረሱላላህ። እሺ፣ የመጀመሪያው መናገር የምፈልገው ነገር አንድ ሰው እናንተ የምታምኑበት እምነት በእኔ ዘንድ power የለውም ብሎ መናገር ይሄ ስድብ አድርጋችሁ እየወጣችሁ እየተሳደባችሁ ያላችሁ ያ ምን ያህል ውስጣችሁ በቆሻሻ እንደተሞላ ነው ያሳያችሁት። በመቀጠል እናንተ የምታምኑትን አማልክቶች ወይ ደግሞ እምነት power አለው ብሎ አንድ ሰው ካመነ ከሌላ ሃይማኖት ወይ ደግሞ ከሙስሊም ሙስሊም አይደለም ማለት ነው። ልክ እናንተ እኛ በምናምነው እንደማታምኑት ማለት ነው። ካመናችሁ እናንተ ሙስሊም ስለምትሆኑ ማለት ነው። ሁለተኛው ደግሞ በጣም የሚያሳዝነው ያ ወጥቶ መሳደቡ ራስ ላይ ነው ችግር የሚያመጣው። መቼም መንፈስ ቅዱስ የተጠጋው ሰው አይሳደብም አይደል? እርኩስ መንፈስ የተጠጋው ነው እንጂ የሚሳደበው ማለት ነው። ስድብ የራስን ቆሻሻነት ስለሚያሳይ። ሌላው ደግሞ በጣም ቁርአንም ነግሮናል መጥፎ ሰዎች እንዳሉ ከሌላ ሃይማኖት መልካም ሰዎች እንዳሉ ማለት ነው። ደርሶኛል መልእክታችሁ፣ እጅግ በጣም ነው ማመሰግነው። ክበሩልኝ። መልካምነታችሁን ሳላደንቅ አላልፍም። ስለተረዳችሁኝ መሳደብ እንዳልሆነና የራሴን እምነቴን መግለጼ እንደሆነ አድርጋችሁ ይሳዳችሁ ክበሩልኝ። እጅግ በጣም አመሰግናለሁ። ሃይማኖት የግል ነው፣ አገር የጋራ ነው። እንቀጥላለን እኛም በዳዕዋችን፣ እናንተም በራሳችሁ ቀጥሉ። Peace።
ቢስሚላህ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። አንድ በጣም የሚያሳዝን ነገር ይህንን 2 ቀን እየተንቀሳቀሰ ነው ቪዲዮ። ያቺ ነቢያችንን ሰለላሁ ዐለይሂ ወሰለም የተሳደበችው በሷ በነቢያችን ላይ ምላሷን የዘረጋችዋ ልጅ የእጇን ታገኛለች ኢንሻአላህ። የነቢዩ ሰለላሁ ዐለይሂ ወሰለም ሐቅ አይቀርም። ማንም አውፍ ሊል አይችልም፣ ማንም አያገባውምና። አሁን ልል የፈለግኩት ምንድን ነው? እኛ ሙስሊሞች ነቢዩ ሰለላሁ ዐለይሂ ወሰለም የሚሳደብን ሰው ብዙ ጊዜ እናያለን፣ ብዙ ጊዜ እናያለን። ለእነሱም ደግሞ ዋጋ እየተሰጠ እያየን ያለ ነው። ግን እኛ ነቢዩን ሰለላሁ ዐለይሂ ወሰለም እውነት የምንወደው ከሆነ ያ ጀማዓ አቀል ሓጃ ነቢዩን ሰለላሁ ዐለይሂ ወሰለም መምሰልን ለምን እናፍራለን? ነቢዩን ሰለላሁ ዐለይሂ ወሰለም መምሰል፣ ነቢዩ ገጽታቸው እንዲህ ነበር physically ከላይ እነሱን መስለን መሄድ እናፍራለን። ለምን የፋራ ነው እንላለን። የነቢዩን አለባበስና የነቢዩን ሁኔታ physically ሁኔታቸውን ለመምሰል የፋራ እንላለን። የነጮቹ እነዛ ነቢያችን የሚዘልፉትና የሚሳደቡትን አራዳነት እርድና እየተባለ ከነሱ ጋር አሻሻ ገዳሜ እንላለን። ከዛ ነቢያችን ሲነኩብን ከዛም በኋላ ደግሞ ምንድን እኛ እነሱን መምሰል እያፈርን፣ ሴቷ የነ ኡሙል ሙእሚኒን አይሻ መምሰል እያፈረች አባያ ከለበሰች ስታስነጥስ የምትፈታ ኒቃብ ትለብሳለች። አፍንጫዋ በለው፣ ጉንጯ በለው፣ ከንፈሯ ቅርጽ በለው፣ የደረቷ የሽንጧ ሁሉም ቅርጽ የሚያሳይ ትለብሳለች። ከዛ ልክ ነቢያችን ሲሰደቡ የሙዚቃ ክሊፕ ያለ ቫዮሊን ከኋላ ታደርግና እንባው ከየት እንደሚመጣ አላውቅም፣ መራጨት አለ እንግዲህ ፊዳካ ይላል። ፊዳካ يا أختي يا أختاه يا أخية። መጀመሪያ እስቲ ስሜትህን ለነቢዩ ሰለላሁ ዐለይሂ ወሰለም ሱና ፊዳ አድርግ። መጀመሪያ ስሜትህን መጀመሪያ ሌላውን ተወው። እናትና አባትንማ ለመግደል በጣም ፈጣን ነን። እናትና አባትን ፊዳ ለማድረግ በጣም ፈጣን ነው። እሱን አይደለም። እስቲ መጀመሪያ አንተ ለነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ ኹዱዕ ራስህን ምን አድርግ? ፊዳ አድርግ። ራስን ግደል አይደለም። ለአንደው ጺምን አሳድግ፣ አትፈርበት። ልብስን ከፍ አድርግ፣ አትፈርበት። ማአት አለ ነቢዩ ሰለላሁ ዐለይሂ ወሰለም የሚያደርጉት ሱናዎች በገጽታቸው የሚያደርጉትና በአሁኑ ሰዓት የሚታፈርባቸው ሰዎች የሚያፍሩበት። ከዛ የሆነ ነገር ሲፈጠር ፊዳከ አቢ ወኡሚ እያለ ያለቅሳል። ገጽታው ግን ነቢዩን ሰለላሁ ዐለይሂ ወሰለም የሚወድ አይመስልም። ነቢያችን የሚተሳደበውን አካል ነው የሚመስለው። ያቺም ነቢያችን የምትሳደበውን አካል ነው የምትመስለው። ገጽታዋ የነቢዩን ገጽታ መምሰል ይፈራል፣ ያፍራል።
ግን ሲሳደቡ ደግሞ ነቢያችንን ለነሱ ተቆርቋሪ መስሎ ይቀርባል። አላህ ነቢያችን ሰለላሁ ዐለይሂ ወሰለም በእነሱ ማመን ማለት ጣዓቱ ፊማ አመር፣ በእነሱ ባዘዙት መታዘዝ ነው። ወተስዲቁ ፊማ አኽበር፣ ባሉት እውነት ማለት ነው። ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ እሱ የከለከለውን መከልከል ነው። ወአላ ነዕቡደ አላህ ኢላ ቢማ ሸረዐ፣ እነሱ በደነገጉት እንጂ አላህን ላናመልክ ነው የሚል ነው። ነቢዩን የምንወድ ከሆነ ሱናውን እንከተልና
أبي وأمي يا رسول الله، فداك روحي يا نبي الله، يا حبيب الله، فداك أبي وأمي.
ከወላጆቻችንና ከነፍሳችን በላይ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም በአንድ ተራ ሰው ሲዘለፉ ከመስማት የበለጠ ውርደት የለም። መኖርን ያስጠላል። ምነው ደንቆሮ በሆንኩና ይህንን ዘለፋ ባልሰማሁ ያሰኛል። ይህንን የተናገረውን ሰው ምነው ዕድሜ ልኩን ዱዳ በሆነና መናገር የማይችል በሆነ ያሰኛል።